ልጅቷ ተንኮለኛ ነች። ለእኔ ካልሆነ ለፍቅር አይሁን አላማዋ። አውቃ የእናንተን ፍቅር ለማደፍረስ። ፍቅር አትናደጂ። ከሷ በጣም አንቺ የአእምሮ ብስል ነሽ። አብርሽም አትናደድ። ሰላም ናቱራል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው ፈጣሪ ይመስገን። የምትጽፉትን ነገር፣ comment የምታደርጉትን ነገር፣ የምትልኩልኝ ነገር ሁሉንም ነገር እያየሁ እያነበብኩኝ ነው። ምን መሰላችሁ? እኔ በዋናነት እነዚህ ልጆች እንድታረቁ ነው አላማዬ። አብርሽም ሩታም ከፍቅር ጋርም ሌላ ጥል የለኝም። እናንተም የምታውቁት ነው። ከዚህ በፊትም ከመጀመሪያ ጀምሮ አመጣጣቸውን ታውቁታላችሁ ሁላችሁ ማለት ነው። የሮዋልና የግሬስ family ዎች አንዳንድ ጥሩ comment ኦችን እየጻፋችሁን፣ አንዳንዶቻችሁ ደግሞ የሆነ የሚያጣላ እርስ በርስ ግጭት የሚፈጥር ነገር ለመጻፍ እየሞከራችሁ ነው። እንደዛ ባትጽፉ። ሌላኛው ደግሞ እኔ በዋናነት ወደ እናንተ የቀረብኩት ያለውን ሂደት ለማሳወቅ ልጆቹ እንዲታረቁ ስለምፈልግ በየቀኑ ያለውን ነገር ለእናንተ ለማድረስ ነበር። ግን እናንተም እኔንን ማበረታታት አለባችሁ። በብዛት እየተገነዘብኩኝ ያለሁት ቪዲዮን ጨርሳችሁ ታያላችሁ፣ like፣ share፣ subscribe አታደርጉም። Like፣ share፣ subscribe እያደረጋችሁ ብታበረታቱ የተሻለ ይመስለኛል፣ እኔንም ማለት ነው። እንደዛ እያደረጋችሁ እንድታበረታቱኝ በድጋሚ አሁንም ጠይቃችኋለሁ። ለዚህ ናቲሯል ቤተሰብ አዲስ ከሆናችሁ subscribe በማድረግ ግድ የለም ቤተሰቡ ነው። Plus ደግሞ አዳዲስ information ኦች ወደ እናንተ ስለማቀርብ እናንተ ደግሞ እኔን ልታበረታቱ ይገባል። በእውነት እየደበረኝ ነው። ለምንድን ነው ታውቃላችሁ? እንደዚህ ለፍቼ ምናምን ያለውን ነገር መረጃ አጣርቼ ወደ እናንተ የሚያቀርበው እናንተ በ comment ም በውስጥ መስመርም ስለምታስቸግሩኝ ነው። ደግሞ እንድታውቅልኝ ስለፈለግኩ ነው። እኔም ደግሞ subscribe፣ share እያደረጋችሁ አበረታቱኝ። እነዚህ ልጆችን ደግሞ እናስታርቃቸው። እነሱ ተጣልቶ እኛ ምንም የምናገኘው ነገር የለም፣ ምንም የምንጠቀመው ነገር የለም። በዋናነት መታረቃቸው ነው። አሁን ወደ ዛሬ ጉዳይ እንለፍ። ዛሬ በዋናነት ወደ እናንተ የመጣሁት አንዳንድ comment ኦችን እያነበብኩ ነበር። ካነበብኩት comment ኦች ውስጥ አንዱን ላንብብላችሁ ቪዲዮ ላይ ማለት ነው። እናንተ ግን እንዲህ እንደዛ comment ኦችም ባትጽፉ ነው የሚመረጠው። እዚህ ጋር ምን ይላል መሰላችሁ? ፍቅር ብቻ ናት ሰላም ሊሰጥ የምትችለው አብርሽ። ሩታስ? ከሩታ ጋር እኮ ነው በፊት ብዙ life ያሳለፈው። ከሩታ ጋር እኮ ባልና ሚስት ሆነዋል እኮ already። ጥሎሽ ምናምን ተልኮ እኮ ከሩታ ጋር እያሳለፉ ነው life ኣቸውን። አሁን ላይ ተጣሉ እንጂ የግድ እሷ የልጅነት ፍቅረኛ ስለሆነች የአብርሽ ባለቤት መሆን ትችላለች ብዬ አልገምትም። እናንተም የምታስቡት ነገር ግራ ነው አንዳንድ የሚያጋባኝ። የሚያስታርቅ ነገር ብትጽፉ ነው የተሻለ የሚሆነው። ወደ ሁለተኛ comment እንሂድ። ሁለተኛ comment ላይ የተጻፈው ይኸኛው በጣም ልጅቷ ተንኮለኛ ነች፣ ለእኔ ካልሆነ ለፍቅር አይሁን አላማዋ። አውቃ የእናንተን ፍቅር ለማደፍረስ ነው። የፍቅር አትናደጂ፣ ከሷ በጣም አንቺ የአእምሮ ብስል ነሽ። አብርሽም አትናደድ። የምን መበጣበጥ? ሩታ ውጭላቸው፣ በጣም አባዛሽው። ፍቅርና አብርሽ ወደፊት። የፍቅር አስተዋይ ነች፣ በብዙ ትለያለች፣ ቆንጅዬ ነች። ፈገግታዋ ብቻ ይበቃል። አይለያችሁ። ደስታይን በሷ ምሉ፣ ደስታይን በሷ ሙላ ይሆንልሃል። አደራይን። በእርግጥ የፍቅር አድናቂ ብትሆኑም ሩታንም እኮ ማቅለል፣ ማንቋሸሽ፣ ቆንጆ አይደለሽም ምናምን ማለት ተገቢ ነው ብዬ አልገምትም። እንደዛም ባትሉ እንደዛ ማለት ጥሩ አይደለም። የእውነት negative ነገር መጻፍ ጥሩ አይደለም። እነዚህ ልጆች የሆነ time ላይ ይታረቃሉ። እንደሚታረቁ አይን ነው ነገሩ። አሁን እኔ ግራ እየተጋባ አንዳንድ ሰዎች ድራማ ነው ለማለትም እየፈለጉ፣ ድራማም አይደለም real ም ነው እየተፈጠረ ያለው ነገር። ግን አብርሽ የሆነ የተሳሳተ ውሳኔ እየወሰነ ነው በዚህም time ማለት ነው። ማወቅ ያለበት ጥሩም ጊዜ መጥፎም ጊዜም ሆነ አሳልፈዋሉ ሁለታቸው ማለት ነው። ከሩታ ጋር ከፍቅር ጋር ደግሞ የልጅነት ፍቅረኛዋ ነች። I know፣ ግን ለምን still ያኔ አልተጋቡም? ለምን ያኔ ጥሎሽ አላከላት? ለምን አሁን ላይ ደግሞ አብርሽና ሩታ life ኣቸውን ከጀመሩ በኋላ አሁን ወደ ፍቅር መመለስ ምን ይሉታል? ያ መሆን የለባቸው። ዳኒም ደግሞ አሁን የዳኒ ዓላማ ደግሞ ግራ እያጋባኝ ነው። እኔ ዳኒ ጋም አብርሽ ጋም እስቲ ነገ ደውዬ ያለው ነገር እያንዳንዱ ነገር check አድርጌ ወደ እናንተ ያሳውቅላችኋለሁ። ቅድም ደውዬለት ነበር ዳኒ ጋ፣ ዳኒ እያነሳልኝ አይደለም። የዳኒ ዓላማ በዚህ ላይ ምንድን ነው? ዳኒ አሁን ለምንድን ነው የማያስታርቃቸው እነሱ? ዳኒስ ምንድን ነው የሚያተርፈው? ሜሪ አስመስላ ነበር አስታርቃለሁ ምናምን ብላ አሁን ላይ ደግሞ ወጣች መሰለኝ ከ life ኣቸው። እሷም ማስታረቅ ነበረባት። ጽጌም እንደዛ። ጽጌ አንዴ የጽጌ ነገር ደግሞ በጣም ነው ግራ የሚገባኝ guys። ጽጌ ከአብርሽ ጋርም ነች፣ ከዳኒ ደግሞ ተለያይታለች already። ከዳኒ ጋር እኮ ጽጌና ዳኒ እኮ ፍቅረኛሞች ነበሩ የሆነ time ላይ። አሁን ላይ ደግሞ ጽጌ በቃ ሸመጠጠች፣ ካደችው አብርሽ ዳኒ ማለት ነው። የጽጌ ነገርም በጣም አሳሳቢ ነው የሆነው። ለምን እንደዛ እንዲሆነ ባላቅም፣ ግን ሁላቸውም ለእኛ አንደኞች ናቸው። ከዚህ በፊትም ከመጀመሪያ ጀምሮም የምትከተሉ ከሆነ ታውቃላችሁ የሚሰሩትን content ጥሩ idea ነው፣ ህዝቡን ለማስተማር ነው። አመጣጣቸውም ሁላችሁም ታውቃላችሁ። ግን አሁን ላይ እየተፈጠረ ያለው complex እየሆነ ያለው ነገር ወደ ሌላ ታሪክ ነው የሚመራው። እሱን ነገር fix ለማድረግ ብንሞክር የተሻለ ነው። እኔንም ደግሞ አበርታቱኝ። እኔ እየደበረኝ ነው እውነት ለመናገር። ሳታበርታቱኝ ስላችሁ time ኤን waste አድርጌ ነው ወደ እናንተ ይህንን ቪዲዮ ሰርቼ የማቀርበው ማለት ነው። ያለው ሂደት ታውቁታላችሁ እናንተ ራሳችሁ። ቀጣይ በምሰራው ቪዲዮ ላይ ዳኒን ያለውን ነገር ቀጥታ ደውዬ አጣራለሁ። የዳኒ ዓላማ ምንድን ነው? የጽጌ ዓላማስ ምንድን ነው? እነሱ በዚህ ድራማ ልበል፣ ድራማም ለማለት ይከብዳል። በዚህ ድራማ በስተጀርባ ምንድን ነው እያደረጉ ያለው? ምን አይነት ጥቅም ለማግኘት ነው እንደዚህ ይገሰግሳሉ ዳኒ የሚለውን ነገር አጣርቼ ወደ እናንተ የማቀርብ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ ቤተሰቡን ሰላማችሁ ብዝት ትበል ቤተሰብ።